በአሜሪካ ፕሬዚደንታዊ ምርጫ ያሸነፉት ዶናልድ ትራምፕ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ሞቃት የተባለ የስልክ ውይይት ማድረጋቸው ተሰምቷል። እስራኤል በምስራቅ ሊባኖስ ግዛት ከባድ የተባለ ጥቃት መፈጸሟ ሲነገር፣ ኢራን በበኩሏ ሄዝቦላ በተአምራዊ ክስተትነት ማንሰራራቱን አስታውቃለች። የኢራቁ የዜና ተቋም በበኩሉ ባሰራጨው ዘገባው የቴል አቪቭን ከተማ አምስት ከባድ ፍንዳታዎች ንጠዋታል ነው ያለው። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በአሜሪካ የፕሬዚደንታዊ ምርጫው ከተጠናቀቀ ትራምፕ ማሸነፋቸውን ካወጁ በኋላ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር የሞቀ የስልክ ውይይት ማድረጋቸውን የተሰማው። የሁለቱ ወዳጅ ሀገራት ሁለት ሰዎች የቀጣዩ የአሜሪካው ፕሬዚደንት ዶናልድ ትራምፕና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተወያዩትና ዋናው ርዕሳቸው ከነበረው የጸጥታና የኢራንን ስጋት መሆኑን የሸፋቅ ኒውስ ዘገባ ያስረዳል። ከኔታንያሁ ጽሕፈት ቤት የወጣው መግለጫ እንደሚያሳየው ሁለቱ መሪዎች የእስራኤልን የጸጥታና የኢራንን የጥቃት ዝግጅት አስመልክተው ሞቃት የተባለ የወዳጅነት ውይይት አድርገዋል ነው ያለው። የእስራኤሉ የዜና ተቋም የዲዮት አህሮኖት ባሰራጨው ዘገባው ደግሞ ኔታንያሁ ቀድሞውንም ትራምፕ እንደሚመረጡ ተስፋ ነበራቸው ነው ያለው። ኔታንያሁ ቀድሞ በሰጡት ማብራሪያቸው ግን በአሜሪካ የዴሞክራቲክ ፓርቲው አስተዳደር ባለስልጣናት ጆ ባይደንን ጨምሮ ከመጋረጃው ጀርባ ሆነው የእርሳቸውን ጉዳይ ጣል ገሸሽ እንዳደረጉት መናገራቸውን የተገለጠው። በዚሁ በተጠናቀቀው የአሜሪካ ፕሬዚደንታዊ ምርጫና የሪፐብሊካኖቹ ድል ታዲያ ከድፍን ዓለም ያልተሰማ ነገር የለም። ከእንኳን ደስ ያሎት መልእክት እስከ የጉልቻ መለዋወጥ ወጥ አያጣፍጥም አሊያም ትሻልን ሰድጄ ትብስን አገባሁ መሰል አስተያየት ድረስ የኢዝራኤል ፖለቲከኞች በትራምፕ ዳግም መመረጥ ጮቤ የረገጡትን ያህል በድንጋጤና በጥርጣሬ ክው ብለው አመዳቸው የወጣም አሉ ሲሉ የነገር ሰንጣቂዎቹ የዩክሬኑን ፕሬዚደንት ቮሎዲሚር ዘለንስኪንና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ነጣጥለው ያሳያሉ። ትራምፕ ቀድሞውንም ቢሆን ለሩሲያና ለዩክሬን ጦርነት አፋጣኝ መፍትሄ እሰጣለሁ ብለዋል። ጉዳዩ ከሩሲያም ጭምር እንዲጠበቅ አድርጎታል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶም ቢሆን በትራምፕ የቀደመ የ4 ዓመት የስልጣን ዘመን ፊት መነሳቱን አይዘነጋውምና ትራምፕ ዳግም ሲመረጡ ምን ሊገጥመው እንደሚችል በሐሳቡ ውጣ ውረድ ውስጥ መግባቱ አልቀረም። ብቻ ግን ኔቶም ቢሆን ትራምፕን እንኳን ደስ ያሎት ብሏቸዋል። ማን ያውቃል፣ ትራምፕ የሐሳብና የውሳኔ ተሃድሶ ይዘው ከመጡ። በትራምፕ ዳግም መመረጥ አንዲት ከላም ያልተናገረችዋ ሰሜን ኮሪያ በበኩሏ የብሔራዊ ዜና ማሰራጫዎቿ ሙሉ በሙሉ ስለ ትራምፕ ቢሉ ስለ አሜሪካ ንዑስ ሐረግ አላነበቡም ነው የተባለው። ኤዥያዋን ባሰራጨው የዛሬ ማለዳ ዘገባው ደግሞ ዶናልድ ትራምፕ በውጭ ፖሊሲያቸው ዓለምን ከእሳት ላይ እንዳይጥዷት ያሰጋል ነው ያለው። ትራምፕ የፕሬዝደንቱን ስልጣን ለማግኘት የገቡበትን ዘመቻ በድል አጠናቀዋል። አሁን ታዲያ ይላል ዘገባው፣ አሁን በርካቶች ጥያቄ አንስተዋል። ያውም ትራምፕ ሩሲያ በዩክሬን የያዘችውን ጦርነት በ24 ሰዓት አቆመዋለሁ፣ እኔ ካልተመረጥሁ ደግሞ ኢዝራኤል ያልቅላታል፣ ከምድረ ገጽ ትጠፋለች፣ እንዲሁም ከቻይና በሚገቡ ምርቶች ላይም አዲስ ቀረጥ እጥላለሁ ሲሉ የገቡትን ቃል ቢፈጽሙት እንኳን እንዴት፣ መቼና በምን መልክ የሚሉት ጥያቄዎች ከምድር አልፈው አየሩን ሞልተውታል ነው የሚባለው። ፍየል ከመድረሷ ቅጠል መበጠሷ ይሉትን እንዳይሆንባቸው አንድም የተሳለቁባቸው ሁለትም የሰጉላቸው ስለመኖራቸውን የተገለጠው። የሪፐብሊካን ፓርቲው አካላት ጥቂት የውጭ ፖሊሲ ማሻሻያዎችን ማቅረባቸው ሲገለጥ፣ የትራምፕ ደጋፊዎች ግን የውጭ መንግስታትን ፈቃድ ለመቆጣጠር በሚል የግል ባህሪያቸውን ትራምፕ ከተጠቀሙ ዓለምን እሳት ላይ ይጥዷታል ሲሉ ነገር ብጤ ጥለውባቸዋል። በአውሮፓ ምክር ቤት የውጭ ግንኙነት በአሜሪካ ፕሬዚደንታዊ ምርጫ ዘመቻ ወቅት ባወጣው ሪፖርቱ ትራምፕ ዛሬም በተሳሳተው አቋማቸው መቀጠላቸውን ማውጣቱ አይዘነጋም። አውሮፓውያኑ የመጀመሪያ የምርጫ ዘመን የ4 ዓመታት የትራምፕ ቆይታ ቁስላቸው እንዳልጠገገ ይናገራሉ። አሁን ደግሞ ትራምፕ ተመልሰው ከመጡ ቁስላቸው የማመርቀዙ ነገር ሳይታለም የተፈታ ነገር ሆኖባቸዋል ነው የሚባለው። ትራምፕ በመካከለኛው ምስራቅ ቀጠና ምድርም ቢሆን የግዙፍ ጦርነት ሳጫሪ ምላስ አላቸው ሲሉ የሚያብጠለጥሏቸውም ብዙዎች ናቸው። ለወትሮውም የዚያ ቀጠና እሳት በጋዛ ሰርጥና በሊባኖስ የብዙ ሰዎችን ሕይወትና ንብረት በልቷል። ወዲህም ኢዝራኤልና ኢራን ለግዙፍ ጦርነት ጡንቻቸውን አፈርጥመው በምላስ ሰይፍ ተማዘዋል። የየመን ሀውቲዎችም ቢሆኑ በቀይ ባህር፣ በኤደን ባህረ ሰላጤና በባብ አልማንዳብ ሚሳይል እያስወነጨፉ በባህር ላይ የሚቀዝፍ መርከብ ቀርቶ ዋናተኛ ዳክዬ አንይ ማለታቸው ይታወቃል። ትራምፕ ሙሉ ለሙሉ ለኢዝራኤል ድጋፋቸውን እንደሚያደርጉና ኢዝራኤል ከሐማስ ጋር በገባችበት ጦርነት በድል ታጠናቅቅ ዘንድ መሻታቸው ይታወቃል። ትራምፕ አሁንም ቢሆን ኢዝራኤልን ማስታጠቃቸውን ይቀጥላሉ የሚለው ግምት ገዝፎ እየተነገረ ነው። ኢዝራኤል በጋዛ ሰርጥም ይሁን በሊባኖስ የገባችበትን ጦርነት አጠናክራ መቀጠሏ ይነገራል። እስራኤል በምስራቅ ሊባኖስ በፈጸመችው የአየር ጥቃት በደርዘን የሚቆጠሩ ሰዎችን መግደሏን የተሰማው። ኢራን በበኩሏ ባወጣችው የትናንት አመሻሽ መግለጫዋ ሄዝቦላ በትንግርታዊ መልኩ አገግሟል ነው ያለችው። የኢራኑ አብዮታዊ ዘብ ኃይል ዋና አዛዥ ሜጀር ጀነራል ሆሰን ሰላሚ በሰጡት ማብራሪያ የጽዮናዊት እስራኤል መንግስት የሄዝቦላን መሪዎች በመግደል ኃይልና ህልውናውን የሚያዳክም መስሎ ትልቅ ስህተት ሰርቷል። ሄዝቦላ ዳግም በማይታመንም በማይገመትም ደረጃ አንሰራርቷል ነው ያሉት። የኢራኑ አብዮታዊ ዘብ ኃይል ዋና አዛዥ ሜጀር ጀነራል ሆሰን ሰላሚ በማጠቃለያ ንግግራቸውም ኢራን ከዓለም ልዕለ ሀያላን ጎራ የምትሰለፍ ሀገር ናት። ኢስላማዊት ሪፐብሊክ ኢራን በስርዓት አልበኞቹ ኃይሎች ላይ የበላይነቷን ታሳያለች ሲሉ አስጠንቅቀዋል። የኢራቁ የዜና ተቋም ደግሞ በትናንት የአመሻሽ ዘገባው ቴልአቪቭ በአምስት ግዙፍ ፍንዳታዎች ተንጣለች ነው ያለው። በዕብራይስጥ ቋንቋ የሚሰራጨው የኢዝራኤል የዜና ተቋምም ከሊባኖስ በተወነጨፉ ሚሳይሎች የቴልአቪቭ ከተማ በተለይም በሰሜናዊ ሳፌድ የምትገኘው ካዲታ በማስጠንቀቂያ ጥሩምባ ድምፅ ታውካ እንደነበርን የገለጠው። ትንታኔ ዘገባውን ስናዘጋጅ በዋቢነት ኮሪያ ጆንግ አንግ ዴይሊን፣ ሚያሚ ሄራልድን፣ አልጀዚራን፣ ታስኒም የዜና ተቋምና ጀሩሳሌም ፖስትን ተጠቅመናል።